ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር እንደምታዩት እንደዚህ አንጉሬ የጾም ቂቤ አንጥሬ ያለሁኝና እሱን እናያለን ማለት ነው። በቀጥታ ወደ አዘገጃጀታችን እንግባ። ይኸው አሁን እዚህ ጋር ድስቴን አዘጋጅቻለሁኝ። በቅድሚያ ግን የተጠቀምኩት ቂቤ ይሄኛውን ቂቤ ነው። እንደዚህ በክብ የምትቀመጠው እቃ ናትና አንድ አይነት ናቸው፣ ግን የሆነ የሚለይ ነገር አለው እና ሌላው አይረጋም። ካነጎርነው በኋላ ስለማይረጋ ይሄኛውን ቅቤ ነው መጠቀም ያለባችሁ ማለት ነው። የገዛሁት ደግሞ ከኮስኮ ነው። ይኸው እንደምታዩት ሁለት piece ነው የሚሸጠው። እኔ አንዱን እንደዚህ አውጥቼዋለሁኝና ቅቤያችን እንደምታዩት non-GMO ነው። እንደገና ደግሞ vegan ነው። ሙሉ ለሙሉ የ vegetable ቅቤ ስለሆነ በ confidence መጠቀም እንችላለን ማለት ነው። አሁን በቀጥታ ከፍተን ወደ ድስታችን አድርገን እናነግረዋለን ማለት ነው። ይኸው የምታዩትን ይመስላል። ይህንን ነው ከለሩ የሚመስለው መጀመሪያ ላይ። ስለዚህ አሁን ቅቤን ወደ ድስቴ ገለብጠዋለሁኝ ማለት ነው። ይኸው እንደዚህ ሳደርገው እንትን ስለሚል የረጋ ደረቅ ስለሆነ በቀላሉ ለመገልበጥ እንዲመቸኝ ይኸው እንደዚህ አድርጌ ድስቴ ላይ አድርጌዋለሁኝ። አሁን እሳቴን እለኩስና አቀልጠዋለሁ ማለት ነው። ግን ያገኛችሁትን ሁሉ ግን እንዳትሞክሩት፣ ምክንያቱም ከውሃው ጋር አይለይም። ይሄኛው ከሆነ ብቻ ነው ማንጎር የምትችሉት። ከቻላችሁ ይሄንን ቅቤ ግዙት። ኮስኮ ካለ አጠገባችሁ ከኮስኮ እንደነገርኳችሁ በቀላሉ ስለምታገኙት ከዛ መግዛት ትችላላችሁ ማለት ነው። እና እንደዚህ አንጉረን ብናነጥረው ስናነጥር ጊዜ ይቆጥባል፣ እንዲሁም ደግሞ ንጹህ ይሆናል ማለት ነው። እንደዚህ ሌሎች ክሬሞችን ከውሃ ጋር ሪሙቭ ስለምናደርግ በቀላሉ እናነጥረዋለን ማለት ነው። አሁን ይኸው ቅቤያችን እየቀለጠልን ነው። እንደምታዩት ይኸው ደህና እየቀለጠ ነው። የተወሰነ አለውና እሷን እንደዚህ ቅልጥ እስክትል ድረስ እጠብቃታለሁኝ ማለት ነው። እና ይኸውላችሁ ቆንጆ የሚያምር ቅቤ ነው። ተነግሮ ሲነጠር ደግሞ የበለጠ ጣዕሙም በጣም የተለየ ነው የሚሆነው። እና እንደዚህ አድርገን እንትን እናደርገዋለን። ይኸው አሁን ቅቤ ቀልጧል ማለት ነው። አሁን ውሃ አደርግበታለሁኝ። እንደዚህ ሁለት cup፣ በዚህ ሁለት cup ይዛል ይሄኛው፣ ሁለት አደርግበታለሁኝ ማለት ነው። ከዛ በደንብ አድርጌ እንደዚህ ያለ ነገር ካለ እንዲወጣ አማስለዋለሁኝ። ይኸው አሁን ቅቤያችን እንደዚህ እንትን እናደርግና የተወሰነ ደቂቃ ውጭ ካረግነው በኋላ ፍሪጅ ውስጥ እናደርገዋለን ማለት ነው። ረግቶ ደግሞ እንገናኛለን። ይኸው አሁን ቅቤ ከፍሪጅ አውጥቼው እንደምታዩት እንደዚህ ረግቶልኛል። ስለዚህ በቅድሚያ ምንድነው የማደርገው ውሃውን አስወግደዋለሁ ማለት ነው። ይኸው ቆንጆ ሆኖ ነው የረጋው። እንደነገርኳችሁ ግን ሌሎቹ ቅቤዎች አይረጉም። ስለሞከርኩኝ ነው እንትን የምነግራችሁ ይሄንን። ስለዚህ ይሄኛውን እንደዚህ ስለሚረጋ ይሄኛውን ብትጠቀሙ እላለሁኝ፣ እንዳትከስሩ ጭምር ነው እንደዛ እምላችሁ። ካልተለየልን አስቸጋሪ ነው። ከዚህ ላይ ግን ይኸው በስነ ስርዓት ውሃውን ከቅቤው ለይተን ማውጣት እንችላለን። እና ይኸው እንደዚህ በደንብ አድርገን ከስርም ቆሻሻ ይኖረዋል ማለት እንደዚህ ክሬሞች ምናምን ስለሚጨማመሩ እነሱንም እንደዚህ እያደረግን ከውሃው ጋር እንደዚህ እያደረግን እናስወግደዋለን ማለት ነው። አሁን እኔ እንደዚህ አንጠፍጥፌ ጨርሻለሁ። እንደምታዩት ይህን ይመስላል። ምንም አይነት ውሃ የለውም። ንጹህ ሆኖ ነው የወጣልኝ ቅቤው። ስለዚህ አሁን በቀጥታ ቅቤን እሳት ላይ ጥጄ ማንጠር መጀመር እችላለሁኝ ማለት ነው። ይኸው አሁን እንደዚህ ቅቤን ጥጄዋለሁኝ። ቅመማ ቅመሞችን ጨምራለሁኝ። ኮሰረት፣ ጦስኝ ሳናበዛ የሚበቃንን ያህል ማለት ነው፣ እንደ ቅቤያችን መጠን። ኮሮሪማ በዛ ብናደርገው ያው original ቅቤ ቅቤ ይላል። ነጭ አዝሙድ እንደዚህ ሸርከት የተደረገ፣ ጥቁር አዝሙድም እንደዛው። ጥቁር አዝሙዱን ካበዛነው color ኡን ይቀይርብናል። የስጋ መጥበሻ ደግሞ የተፈጨ ነው የተጠቀምኩት። ሌላው ሀብሽ ሳላበዛ በመጠኑ ነው ያደረኩት እና ለ color እንዲሆነን ትንሽዬ እርድ አድርጌያለሁ ማለት ነው። እነዚህን ተጠቅሜ ነው ቅቤን የማነጥረው። አሁን በቀጥታ በቃ እሳቴን ለኩሼዋለሁኝ። ቅቤው እየቀለጠ ነው ያለው እና እንደዚህ እያማሰልኩኝ ከቅመማ ቅመሞቹ ጋር እንዲዋሃድ አደርገዋለሁኝ ማለት ነው። ይኸው እየቀለጠልን ነው። እንደዚህ እያደረግን እናማስለዋለን። ይኸው እንደዚህ እያደረግን ከቅመሙ ጋር ቅመሙን ማግኘት አለበት ማለት ያው የአትክልት ቅቤ ስለሆነ ቅቤ ቅቤ እንዲል የሚያደርገው ቅመሙ ነው በተለይ ማለት ነው። ይኸውላችሁ አሁን ቆንጆ እየሆነልን ነው። ሁሉም ቀልጦ እያለቀ ስለሆነ ስለዚህ አሁን እሳታችንን ከፍ አድርገን ማንጠር እንችላለን ማለት ነው። እና ይኸው ማማስለው እንደነገርኳችሁ ከቅመሙ ጋር በደንብ እስኪዋሃድ ነው እንጂ መጨረሻ ላይ ግን ማማሰል የለብንም። ምክንያቱም ቅመሙ ሌላ የቅቤውን ቆሻሻ ይዞልን መዝቀጥ ስላለበት ማለት ነው። ስለዚህ እንደዚህ እያደረግን እያማሰልን እናነጥረዋለን። ቅመማ ቅመሞቹን በነገራችን ላይ ከሌላችሁ ያላችሁን ቅመም መጠቀም ትችላላችሁ። በዋናነት ግን ያው ቅቤ ኮሰረትና ኮረሪማ ቢኖረው ይመረጣል። ሌሎቹ ባይኖሩንም ምንም ችግር የለውም። ሌላው ደግሞ ሌላ ሌላ ነገር አሁን እኔ ነጭ ሽንኩርት ምናምን አልጠቀምም። ምክንያቱም specially ለክትፎ የምንጠቀመው ቅቤ ላይ ነጭ ሽንኩርት፣ ዝንጅብል መግባት ስለሌለበት እንደዚህ አድርገን ካነጠርነው ለሁሉም ነገር መጠቀም እንችላለን ማለት ነው። እና ለወጥ ከሆነ ብቻ ነው እነሱን መጠቀም ያለባችሁ እንደኔ ማለት ነው። እና እንደዚህ እያደረግን አሁን አረፋ እያወጣ ስለሆነ አረፋውን ሙሉ በሙሉ እንትን ማጥፋት መቻል አለብን ማለት ነው። ንጹህ አረፋ እስኪወጣው እናንተከትከዋለን። ይኸው እንደምታዩት አሁን እንትን ካደረግኩት ከስር የማላማስለው እንትን እንዳይል ነው ማለት ነው። ከስር እየዘቀጠ የሚሄደውን ቆሻሻውን ወደ ላይ እያመጣን እንደገና እንትን ከማለት ይኸው እንደዚህ እያደረግን አረፋውን ወደ ውስጥ እንዲያደርግ እናደርገዋለን ማለት ነው። እንደዚህ ስላችሁ ታዲያ ሊያርብን ይችላል። እንደ እሳታችን መጠን እንዳያርብንም መጠንቀቅ መቻል አለብን። ግን ያው ሁሉ step ኡን ጠብቀን ስለሆነ የምናነጥረው ዞሮ ዞሮ እንትን ማለት ይችላል። በጊዜው እሳቱን ስለምናጠፋው አያርብንም። እና አረፋዋ ስትጠፋ ልክ እሳቱንም አብረን ማጥፋት መቻል አለብን። ይኸው እንደምታዩት አረፋው እየጠፋ ነው የሚሄደው። ለምን ወደ ስር ስለሚዘቅጥ ማለት ነው ከቅመማ ቅመሞቹ ጋር። አሁን አገር ቤት ቅቤ ሲነጠር ታውቃላችሁ የሚጠቀሙት እንደዚህ ለማዝቀጫ የሚጠቀሙት ቅመማ ቅመም አለ። ልክ እንደዚህ አንዳንድ ነገሮች ይቆሉና የቅቤውን ሽታ የማይቀይሩ እህል ማለት ነው። እና እንደዛ ይጠቀማሉ። እሱ በቀላሉ እንዲዘቅጥ ያደርገዋል የቅቤ አር የሚባለው ነገር ስለሚወጣው ማለት ነው። እኛ ግን ስናነጥር ያው ብዙም እሱን ስለማንጠቀም ቶሎ እንትን አይልም። ግን ይኸው እንደዚህ ካደረግነው ቆንጆ ቅቤ እናነጥራለን ማለት ነው። እና ይኸው እንደምታዩት አረፋውን በደንብ እየቀነሰ ነው። አረፋው መጥፋት አለበት። ንጹህ አረፋ ልክ እንደዚህ ሲንተከተክ ንጹህ አረፋ ሲወጣው የዛኔ ቅቤው ይበቃዋል ማለት ነው። አለያ ቅቤው ይቀረዋል፣ በደንብ ተነጥሮ አልጨረሰም ማለት ነው። እና ይኸው እንደምታዩት አሁን ቆንጆ ነው፣ እየጠፋ ስለሆነ አረፋው እንደዚህ እያደረግኩኝ አረፋውን ወደ ስር እንዲውል አደርገዋለሁኝ ማለት ነው። አሁን ይሄን አረፋ አጠፋዋለሁኝ። እንደምታዩት ድስቱ ላይ ራሱ ይሄ ቆሻሻው እዛ ድስቱ ላይ ይጣበቃል ምናምን ነገር እና ከስርም ልክ እንደዛ ስለሚጣበቅ አረፋው ይጠፋል። ይኸው እንደምታዩት አሁን ንጹህ አረፋ እየወጣ ነው ያለው። ስለዚህ አሁን እንደዚህ ንጹህ አረፋ ሲወጣው ቅቤውን almost ወደ መጨረሻ አካባቢ ሆኗል ማለት ነው። ግን ሆኖም ትንሽ ይቀረዋል አሁንም። ይኸውላችሁ አሁን ቆንጆ ሆኖ ተነጥሯል። ይህን ያህል እንደዚህ ንጹህ አረፋ ሲወጣው እሳት ማጥፋት አለብን። ስለዚህ እኔ አሁን እሳቴን አጠፋለሁኝ ማለት ነው እና ቅቤውን አቀዘቅዘዋለሁኝ።
ይኸው አሁን ቅቤው ቀዝቅዞ ይሄንን ይመስላል። ስለዚህ በቀጥታ ቅቤን ወደ እቃ አጣራዋለሁኝ ማለት ነው፣ ጥቅጥቅ ያለ ማጣሪያ ተጠቅሜ። ይኸው እንደምታዩት እንደዚህ ቅቤን አጣርቼ ጨርሻለሁኝ። ይሄንን ይመስላል ቅቤው። አሁን ሲረጋ ደግሞ ታዩታላችሁ። በደንብ ቆንጆ ሆኖ ነው የሚረጋው ማለት ነው። ይሄ እንደነገርኳችሁ ስለሚረጋ ቅቤው ያው ውሃ ላይም ከውሃው ጋር ለመለየትም ቀላል ስለነበር አሁንም ምንም ለመርጋት የሚያስቸግረን ነገር የለም። ይረጋል። ሲረጋ ደግሞ እናየዋለን ማለት ነው። ይኸው አሁን እንደምታዩት ቅቤ እንደዚህ ረግቶልኛል። ስለዚህ አሁን በቀላሉ ወደ ምግብነት መቀየር ይችላል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ እንደምታዩት ይሄንን ይመስል ነበረ። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በ comment መስጫ ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።